ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። እንግዲህ በዛሬው አዲስ አስተማሪ ቪዲዮ ላይ ብዙ ወንዶች በተለይ ደግሞ በሀገራችን ላይ ብዙ ጊዜ ከፍቅር ግንኙነታቸው ሊሆን ይችላል፣ ከትዳር ህይወታቸው ሊሆን ይችላል፣ ብዙ ጊዜ ራሳቸው ማድረግ ከሚችሉት ነገር እየቻሉ ወይም ደግሞ አንድ ነገር ማድረግ እየቻሉ ለሴት ልጅ ጊዜ መስጠት ሊሆን ይችላል፣ በማንኛውም ሁኔታ ማድረግ የሚችሉበትን ነገር መፍጠር እየቻሉ በስራ ጫና ሊሆን ይችላል፣ በተለያዩ ሁኔታዎች ሊሆን ይችላል፣ ባለመመቸት ሊሆን ይችላል፣ ጊዜ ባለመስጠት ሊሆን ይችላል፣ የፍቅር አጋራቸውን ወይም ደግሞ የትዳር አጋራቸውን የሚያጡበት ሁኔታዎች አሉና በዚህ ቪዲዮ ላይ በደንብ ልነግራችሁ የምፈልገው ነገር ምንድነው? አንድ ሴት ልጅ ከወንድ ልጅ የምትፈልጋቸው ሶስት መሰረታዊ ሁኔታዎች አሉ። እነዚህ ሶስት መሰረታዊ ሁኔታዎችን ካሟላችሁላቸው ሴቶች ከእናንተ እንዳይለዩ ወይም ደግሞ ምንም ነገር እንዳያደርጉ፣ ከእናንተ ውጪ ወደ ሌላ ወንድ እንዳይሄዱ ሊሆን ይችላል። ከእናንተ ጋር በሚያሳልፉት ጊዜ ደስተኛ ሆነው እንዲኖሩ የሚያደርጋቸው ነገሮች ሊሆኑ ይችላሉ። እነዚህ ሶስት የምነግራችሁን መሰረታዊ ነገሮች ካሟላችሁላቸው ትክክለኛ የሆነ የትዳር ህይወት ሊሆን ይችላል፣ የፍቅር ህይወት ሊሆን ይችላል፣ ያንን የምታገኙበትን ሁኔታ መፍጠር የምትችሉበትን ነገር ዛሬ ልነግራችሁ እፈልጋለሁኝ ማለት ነው። እንግዲህ በዚህ ላይ ተመስርቼ በደንብ ስለዚህ ሁኔታ ሴቶች ምን አይነት ነገሮችን ከወንዶች በአጥብቀው ይፈልጋሉ፣ ያንን ነገር ካደረጋችሁላቸው ደግሞ እናንተን መከተላቸውን እናንተን መፈለጋቸውን ሁልጊዜም አያቋርጡም ማለት ነው። ከእናንተ ጋር ጊዜ ማሳለፍና ከእናንተ ጋር መሆን በጣም ትልቅ ሁኔታ ሆኖላቸው ወይም ደግሞ ሁኔታን ፈጥሮላቸው የሚሰማቸው ያህል እንድታደርጓቸው የምትችሉበትን ጥበብ ነው የምነግራችሁ። እነዚህ ሶስት መሰረታዊ ነገሮች በደንብ በደንብ እንድታደምጡኝ እፈልጋለሁ። በተለይ ወንዶች እንደዚህ አይነት ነገር ላይ ያላችሁ ማለት ነው፣ በፍቅር ህይወት ላይ ወይም በትዳር ህይወት ላይ ያላችሁ ወንዶች በቀላሉ እነዚህን ነገሮች በማድረግ የትዳር አጋራችሁን የፍቅር አጋራችሁን ደስተኛና አሪፍ የሆነ ህይወትን እንድታሳልፉ የሚያደርጋችሁ ነገር ስለሆነ ማለት ነው። እንግዲህ ለኔ አዲስ የሆነ ሰው እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ ከወደዳችሁ የደወል ምልክቷን እየተጫናችሁ ሁልጊዜ የምሰራቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ፣ ከወደዳችሁና ከፈቀዳችሁ ማለት ነው። ምክንያቱም ይህ ቻናል በጣም የሚጠቅማችሁና አስተማሪ የሆነ ቪዲዮ ብቻ የሚለቀቅበት ቻናል ስለሆነ ቻናሉን subscribe ማድረግ እንዳትረሱ። እንግዲህ በቀጥታ ወደ ቪዲዮ ስገባ በዋነኝነት ሴት ልጅ ሶስት መሰረታዊ ነገሮችን ከወንድ ልጅ ትፈልጋለች። የመጀመሪያውና ዋነኛው ነገር ምንድነው? እንደሚታወቀው ብዙ ጊዜ ሴቶች አዲስ ነገርን ይፈልጋሉ። በየጊዜው ሊሆን ይችላል፣ በየዕለቱ አዲስ አዲስ ነገሮችን ይፈልጋሉ። ምክንያቱም በፍቅር ጊዜ ውስጥ በሚሆኑ ሰዓት ወይም በትዳር ህይወት ውስጥ በሚሆኑ ሰዓት ጊዜ እንዲሰጣቸው ይፈልጋሉ። ከፍቅር አጋራቸው ወይም ደግሞ ከትዳራቸው ጋር ደስተኛ የሆነ ጊዜን ለማሳለፍ ጊዜ በጣም ወሳኝ ነገር ነውና ይሄንን ነገር በደንብ ማጤንና እንትን ማለት ይኖርባችኋል ማለት ነው። የመጀመሪያውና ዋነኛው ያልጠበቁትን ነገር ማድረግ ይኖርባችኋል። ያንን ስላችሁ ሁልጊዜ አዲስ ነገርን እየፈጠራችሁ ደስተኛ የሆነ ጊዜን እንድታሳልፍ ከእናንተ ጋር ያላቸውን ጊዜ በደስታ እንዲያሳልፉ ማድረግ ይኖርባችኋል ማለት ነው። በተለያዩ ጊዜዎች እራት መብላት ሊሆን ይችላል፣ መዝናናት ሊሆን ይችላል፣ walk ማድረግ ሊሆን ይችላል። የማይጠብቁትን ነገር እያደረጋችሁ ያንን ሁኔታ መፍጠር ይኖርባችኋል ማለት ነው። ለምሳሌ አንድ ወንድ ልጅ በስራ ጫና በጣም ስራ የበዛበት አይነት ቢሆን በስራ ውስጥ እንኳን ሆኖ ከእሷ ጋር ያለውን ጊዜ ከእሷ ጋር ያለውን ሰዓት በጣም እንደሚፈልገውና ከእሷ ጋር ሰዓትን ጊዜን ማሳለፍ በጣም እንደሚያስደስተው እንድታስብ ማድረግ ይኖርበታል። ያንን የሚያደርገው ነገር ደግሞ ምንድነው? እሷንና አንተን ለየት የሚያደርጋችሁን ነገር ሁልጊዜ በማድረግ ሊሆን ይችላል። ይሄንን በማድረግ አንደኛ ጊዜ ስትሰጣት፣ አንድ ሴት ልጅ ጊዜ ስታገኝ ካንተ ጋር የነበራትን ጊዜ በደንብ እንድታጣጥም የምታደርጋት ከሆነ በጣም በጣም በሰፊው ካንተ ጋር ያላትን ሁኔታ ፍቅርህን መግለጽ ሊሆን ይችላል። በተለያየ መንገዱ ይሄንን ነገር የምታደርግ ከሆነ፣ በተደጋጋሚ እንደዚህ የምታደርጋት ከሆነ፣ አዲስ ነገርን እየፈጠርክ እሷን ደስተኛ የሚያደርጋትን ነገሮች እየፈለክ የምታደርግ ከሆነ በጣም ደስተኛ የሆነ የፍቅር ጊዜን መፍጠር የምትችልበትን አጋጣሚ ትችላለህ ማለት ነው። ስለዚህ ይሄንን በማድረግ አዲስ ነገርን በመፍጠር ያልጠበቀችውን ነገር በማድረግ እንደዚህ አይነት የፍቅር ጊዜን ማሳለፍ ስትችል የመጀመሪያውና ዋነኛውን ነገር መወጣት ትችላለህ ማለት ነው።
ሌላኛው ከዚህ ጋር ተያይዞ ለምሳሌ አንድ ወንድ ልጅ በተመሳሳይ ጊዜ የሚደውልላት ከሆነ፣ በፍቅር በተለይ ደግሞ በፍቅር ሁኔታ ውስጥ ያሉ ጥንዶች ከሆኑ፣ ለምሳሌ በሳምንት ውስጥ የሚደውልላት ጊዜ ለምሳሌ ምሽት 2 ሰዓት ከሆነ፣ ለብዙ ጊዜ እንደዛ የሚያስለምዳት ከሆነ፣ በዛ ሰዓት ሁልጊዜ በሚደውልበት ሰዓት ትንሽ እንኳን ጊዜ እንትን ብሎ ቢደውል ወይም ደግሞ ጊዜ ሳይበቃው ቀርቶ ከዛ ዘግይቶ የሚደውል ከሆነ፣ አንድ ሴት ልጅ በዛ ሰዓት ሁልጊዜም ትጠብቀዋለች፣ እንደሚደውልላት ታውቃለች። እንደዛ በምታስብ ጊዜ፣ በዛ ሰዓት ይደውልኛል ብላ በምታስብ ጊዜ እሱን አንተን የምታስብበት ሁኔታዎችን ትፈጥራለህ ማለት ነው። ያንን ፈጠርክ ማለት ደግሞ ከአንተ ጋር ያላት ጊዜ በጣም በሰፊው አንተን እንድታስብ ያደርጋታል። ያንን አንተን እንድታስብ አደረግካት ማለት ደግሞ በጣም ወደ ፍቅር ውስጥ በጣም ዘልቃ እንድትገባና ከአንተ ጋር ያላትን ግንኙነት በጣም እንድትፈልገው እያደረግካት ትመጣለህ ማለት ነው። ስለዚህ እነዚህ ዋነኛና መሰረታዊ የሆኑ ነገሮች ናቸው ማለት ነው። ሴት ልጅ በዋነኝነት ሁልጊዜም አዲስ ነገርን ትፈልጋለች። ዋነኛውና አንደኛው ይሄ ነው። ሌላኛውና በጣም ትልቁ ዋነኛው ነገር ብዙ ጊዜ በሀገራችን ላይም እንደ ዓለምም ቢታይ የትዳር መለያየት፣ የፍቅር መለያየት ዋነኛ ምክንያት ነው ተብሎ የሚወሰደው የወሲብ አለመጣጣም ነው። የወሲብ አለመጣጣም ብዙ ጊዜ በባለትዳሮች ላይ፣ በፍቅረኞች ላይ የሚከሰት ነገር ነው። እንደዚህ አይነት ሁኔታ ውስጥ ካለ፣ በእንደዚህ አይነት ሁኔታ situation ውስጥ የምትሆን ከሆነ በግንኙነት ወቅት በጣም ደስተኛ የሆነ የወሲብ ጊዜን እንድታሳልፍ ማድረግ ይኖርብሃል። ያንን የምታደርገው ደግሞ ብዙ ነገሮችን በመጠቀም ሊሆን ይችላል። ከእነሱም ውስጥ አንደኛው ግንኙነት ከማድረግ ወይም ደግሞ ወሲብ ከመፈጸም በፊት የሚደረጉ ቅድመ ሁኔታዎች አሉ። እነሱን ቅድመ ሁኔታዎች ሙሉ በሙሉ በማድረግ ቀጥታ ዘው ብሎ ወደ ግንኙነት ወይም ወደ ወሲብ የመግባት ሁኔታ ካለ፣ አንድ ሴት ልጅ በውስጧ የሚቀረጸው አንደኛ ለግንኙነት ብቻ እንደምትፈልጋት አድርጋ እንድታስብህ ማድረግ የለብህም። ምክንያቱም ብዙ ጊዜ ሴቶች በእንደዚህ አይነት relation ውስጥ ሲሆኑ ግንኙነት በምታደርጉ ሰዓት በጣም ብዙ ነገሮችን የምታይበት ሲቹዌሽኖች አሉ። ያንን ነገር መፍጠር የለብህም። ቅድመ ሁኔታዎችን ሙሉ በሙሉ ማድረግ ይኖርብሃል ማለት ነው። ቅድመ ሁኔታዎች ሲባሉ አንደኛ ቅድም እንደተናገርኩት ቀጥታ ወደ ግንኙነት መግባት ሳይሆን ደስተኛ የሆነ የፍቅር ህይወቶችን በማውራት ሊሆን ይችላል። ሊያስደስታት የሚችሉ ነገሮችን በማድረግ ሊሆን ይችላል። እነዛን በማድረግ ቅድመ ሁኔታዎችን በማሟላት ይሄንን ነገር ማድረግና መፈጸም ይኖርብሃል ማለት ነው። ሌላኛው ነገር ምንድነው? የምትፈልገውን የወሲብ ጊዜ እንድታሳልፍ ማድረግ ይኖርብሃል። ሴት ልጅ በዚህ አይነት ሁኔታ ውስጥ ወይም ደግሞ በወሲብ ሁኔታ ውስጥ በምትሆን ሰዓት በጣም ለዚህ ነገር በጣም ትልቁን ቦታ የምትሰጠው በወሲብ ጊዜ ላላት ጊዜዎች ሊሆን ይችላል። በጣም በሰፊ ሁኔታ ማለት ነው። ስለዚህ የምትፈልገውን አይነት የወሲብ ጊዜን እንድታሳልፍ ማድረግ ይኖርብሃል ማለት ነው። ሌላኛውና ዋነኛው ደግሞ ምንድነው? ካንተ ውጪ ያንን ስሜት በወሲብ ሰዓት በምትሆኑ ሰዓት ያንተን የምትሰጣትን ስሜት ሌላ ሰው ጋር እንደማታገኘው አድርጋ እንድታስብ ማድረግ ይኖርብሃል። በጣም በሰፊው እዚህ ጋር ልነግራችሁ የምፈልገው በተለይ ወንዶች እንደዚህ አይነት situation ውስጥ ስትሆኑ ግንኙነት በምታደርጉ ሰዓት ወይም ደግሞ ወሲብ ላይ በምትሆኑ ሰዓት ለየት ያለ ስሜትን እንዲሰማቸው ማድረግ ይኖርባችኋል። በተለይ በዚህ በወሲብ ሁኔታ ውስጥ ስትሆኑ ማለት ነው። ከአንተ ውጪ ያንን ስሜት ሊፈጥርላት የሚችል ሰው እንደሌለ አድርጋ እንድታስብ ማድረግ ይኖርብሃል ማለት ነው። ይህንን ማድረግ ስትችል በጣም ትክክለኛ የሆነና አስተማማኝ የሆነ የፍቅር ጊዜን ከእሷ ጋር ማሳለፍ ትችላለህ። በእሷም የምትተማመንበት፣ ከአንተ ውጪ ወደ ሌላ የማትሄድበት አይነት ሁኔታን የምትፈጥርበትን situation ማድረግ ትችላለህ ማለት ነው። ሌላኛው ነገር ምንድነው? ለወሲብ አለመቸኮል ነው። ቅድም እንደተናገርኩት ለወሲብ የምትቸኩል ከሆነ በጭንቅላቷ ውስጥ የሚፈጠረው አንደኛ ለወሲብ ግንኙነት ብቻ የምትፈልጋት አይነት አድርገህ የምታስባት ነው የሚመስላት እና በዛ እንደዛ አይነት ሁኔታዎችን የምታደርግ ከሆነ ይሄንን completely ማቆም ይኖርብሃል ማለት ነው። ለወሲብ መቸኮል የለብህም ማለት ነው። ሌላኛው ነገር ህመም እንዲሰማት ማድረግ የለብህም። ግንኙነት በምታደርግ ሰዓት ወይም ወሲብ በምትፈጽም ሰዓት ህመም እንዲሰማት አሁን ብዙ ጊዜ በውስጥ መስመርም ብዙ ጥያቄ አለና ምንድነው የሚሉት ብዙ ጊዜ ሰው ወንዶች የሚያምኑት ህመም እየተሰማቸው ግንኙነት በሚያደርጉ ሰዓት እንዳትረሳህ ያደርጋል። በጣም ጥሩ ነው። እንደዚህ አይነት አስተሳሰብ አለ። ህመም እንዲሰማት የምታደርጋት ከሆነ ጭራሹኑ ካንተ እያራካት እንደሆነ ማመን ይኖርብሃል። ምክንያቱም ግንኙነት በምታደርግ ሰዓት ህመም የምትሰማት ከሆነ ትክክለኛ የሆነ የወሲብ ስሜትን የሚሰማት አይነት ስሜት እየፈጠርክላት አይደለም ማለት ነው። ከዛ ይልቅ pain እየፈጠርክባት ስለሆነ ያለው፣ እንደዚህ አይነት ሁኔታዎችን የምታደርግ ከሆነ፣ እንደዚህ አይነት እምነቶች ካሉ ይሄን ነገር ማቆም ይኖርብሃል ማለት ነው። ሙሉ በሙሉ ደስተኛ ጤነኛ የሆነ የወሲብ ስሜት አለ። ያንን ስሜት እንዲፈጥርላት ማድረግ ነው እንጂ ያለብህ ህመም እንዲፈጠርባት የምታደርግ ከሆነ ሙሉ በሙሉ ይሄን ነገር ማቆም ይኖርብሃል ማለት ነው። ሌላኛው እና ዋነኛው ነገር ይሄ ነው። ሌላኛው ቅድም እንደነገርኳችሁ ለወሲብ አለመቸኮል ጋር ሁለት ነገሮችን ማየት እንችላለን። Visual attraction አለ፣ mental attraction አለ። Visual attraction ሲኖር ነው ለወሲብ መቸኮል፣ አንድን ሴት ልጅ ለወሲብ እንደፈለግካት አይነት አድርገህ እንዲሰማት የምታደርገው። Normally አይተሃት ብቻ ወድሃት ያችን ሴት ለወሲብ ብቻ ነው የፈለግካት። ከዛ በኋላ ያለው ሁኔታ ለአንተ ምንም አይነት ግዴታ አይሰጥህም። ያንን የምታደርግ ከሆነ በጣም አስቸጋሪ ነው የሚሆነው። Mental attraction ከሆነ ግን የምትስላት ሴት አለች፣ በውስጥ የምትስላት ሴት አለች። ያችን ሴት አግኝተሃታል፣ አግኝተሃትም አብረሃት ነው ያለው። በዛ ሁኔታ ውስጥ ስትሆን፣ ወሲብ ላይ በምትሆን ሰዓትም እንኳን ምንም አይነት የጥላቻ ሁኔታን አታሳያትም። ግንኙነት ካደረግክ በኋላ ዞረ መተኛት ሊሆን ይችላል። ምንም አይነት ጥሩ ያልሆነ ስሜትን አታሳያትም ማለት ነው። ስለዚህ mental attraction ሊኖርህ ይገባል ማለት ነው። ከእሷ ጋር ያለ ግንኙነት በአጠቃላይ ደስተኛ እንደሚያደርግህ ማሰብ ይኖርብሃል ማለት ነው። ዋነኛውና ትልቁ ይሄ ነው ማለት ነው። ሌላኛውና ዋነኛው ሶስተኛው ምንድነው? ሴት ልጅ ብዙ ጊዜ ጊዜን ትፈልጋለች። ከወንድ ልጅ ወይም ከሚያፈቅራት ሰው ጊዜን ማሳለፍ ትፈልጋለች። ያንን ጊዜ እንድታሳልፍና እንድትሰጣት ትፈልጋለች። እንደዛ በማድረግ አንደኛ የፈለገን እንኳን የስራ ጫና ቢበዛብህ፣ የስራ ሁኔታ አልመቻችልህ እንኳን ቢል የራሳችሁ የሆነ ጊዜን መፍጠር ይኖርባችኋል። በሳምንት ጊዜ ውስጥ ሊሆን ይችላል። ቅድም እንደተናገርኩት ራት መብላት ሊሆን ይችላል፣ walk ማድረግ ሊሆን ይችላል። ያንን ነገር ልታስለምዳት ይገባል። እንደዛ ካደረክላት ከአንተ ቅድም እንደተናገርኩት አንተ ከእሷ ጋር የምታሳልፈው ጊዜ በጣም ደስተኛ እንደሚያደርግህ እንድታስብ ማድረግ አለብህ። ያንን ስታደርግ በጣም ደስተኛ የሆነ የፍቅር ህይወት፣ የትዳር ህይወት እንዲኖርህ ያደርገዋል ማለት ነው። ስለዚህ ሴቶች በዋነኝነት እነዚህን ሶስት ነገሮች ከወንድ ልጅ አጥብቀው ይፈልጋሉ ማለት ነው። ስለዚህ በተለይ በተለይ ደግሞ ቅድም እንደነገርኳችሁ በወሲብ ግንኙነት ውስጥ ካላችሁ ይሄንን situation በደንብ በደንብ የሚፈትሹበት፣ ደስተኛ የሆነ ህይወትን እንኖራለን እናሳልፋለን ብለው የሚያስቡበት ሁኔታ ስለሆነ ይሄንን ነገር በጥሞና አስበህበት ሁሉንም ነገር ማድረግ የሚገባህን እነሱ የሚፈልጉትን አይነት ሁኔታ ቅድም እንደተናገርኳችሁ ያንን ነገር በማድረግ ደስተኛ የሆነ የፍቅር ጊዜንና የትዳር ጊዜን ማሳለፍ የምትችልበትን ሁኔታ መፍጠር ትችላለህ ማለት ነው። ስለዚህ እነዚህን ሶስት መሰረታዊ ነገሮች በማድረግ ሴት ልጅ ሁልጊዜም ካንተ ፍቅርን እንድትፈልግ፣ ካንተ ጋር ደስተኛ እንድትሆን እና ደግሞ ሁሌም እንድትከተልህ የሚያደርጋት ሶስት መሰረታዊ ነገሮች ናቸው ማለት ነው። ስለዚህ እነዚህን ነገሮች በማድረግ ደስተኛ የሆነ የፍቅር ጊዜን ማሳለፍ የምትችልበትን ሁኔታ መፍጠር ይኖርብሃል ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። በጣም እንደተማራችሁበት ተስፋ አደርጋለሁኝ። በቀጣይ አስተማሪ ቪዲዮ እንደምንገናኝ ተስፋ አደርጋለሁኝ። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን እየተጫናችሁ የዚህ የዩቲዩብ ቻናል ቤተሰብ ብትሆኑ ብትፈቅዱ በጣም አበረታታችኋለሁ ማለት ነው። ምክንያቱም በጣም ስለሚጠቅማችሁ ማለት ነው። የዩቲዩብ ቻናል በጣም ጠቃሚ የሆኑ ትምህርቶችን የሚለቀቅበት ቻናል ስለሆነ ቻናሉን subscribe እያደረጋችሁ ለሌሎች እህት ወንድሞች ይሄንን ቪዲዮ share እያደረጋችሁ እንዲማሩበት ማድረግ ይኖርባችኋል ማለት ነው። በቀጣይ እንገናኛለን። ቸር ሰንብቱልኝ።